አንቺ ህይወትሽ ውስጥ ይሄ ልጅ መኖሩ የሚበጠብጥሽ ከሆነ ከህይወትሽ ልወጣ ዝግጁ ነኝ።
አብርሽን አላቅም፣ ምንም ምን ማለት እንደምችል አላቅም። ብቻ መዋሸቴ መደበቄ የእውነት አበሳጭቶኛል።
አውቃለሁ፣ ትክክል እንዳልሰራው እኮ አውቃለሁ። አሁን ዛሬ ቤተሰቦቼን ፊት ደግሞ ይኸው ሁሉም ባሉበት ይቅርታ ለመጠየቅ የመጣሁት ልጄ እንደዚህ እንድትይብኝ አልፈልግም።
ነገር አይደለም። በቃ
ፈልጌ ነው ያመጣሁት ማለት ከዚህ በኋላ እሱም ይህን ቪዲዮ ሲያድግ ያየዋል።
አንተ እኔን ስለዋሸኝ እንጂ ልጅ ስለተፈጠረ አይደለም። አሁን እሺ ከልጁ እናት ጋር ያላችሁ ነገር ምንድን ነው? እስከምን ድረስ ነው? ነገ ላይስ እንዴት ነው የምንሆነው?
ስስትም መከራይ ግንጥል ጌጤ አበባይ።
ሰላም ጤና ይስጥልን ውድ የምንወዳችሁና የምናከብራችሁ የእኛ ተወዳጅ ቤተሰቦች እንዴት አላችሁልን? እኛ በጣም ደህና ነን። ዛሬ ለምን መጣህ ብትሉኝ አንድም እናንተን እንኳን ደረሳችሁ ለማለት፣ ሁለት ደግሞ ለሀሱ ለየት ያለ ስጦታ ልሰጣት ነው። እንግዲህ ቤተሰብ ይህን ስጦታ ለመስጠት ከራሴ ጋር በጣም ታግያለሁ። አስቀድሜ ነበር ይገባኛል ያን ስጦታ መስጠት የነበረብኝ ወይም ደግሞ እሷ እንድታውቀው ማድረግ የነበረብኝ። ነገር ግን ያው የዘገየው ቢሆንም አልረፈደም ብዬ አስባለሁ። ቤተሰቦቻችን እንግዲህ ይህን ስጦታ ልሰጣት ዛሬ እዚህ ተገኝቻለሁ። ድፍረቱም ወኔውም ኃይሉን አሰባስቤ ከእናንተ ፊትም ቆሜያለሁ፣ ከእሱ ፊትም ለመቆም ጥረት አድርጋለሁ ማለት ነው። እና ቤተሰቦች እንግዲህ እንደተለመደው ቪዲዮአችንን subscribe ያደረጋችሁ like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ አብሮነታችሁን እንድታሳዩ ስንል በአክብሮት እንጠይቃችኋለን። በጣም እንወዳችኋለን። እንግዲህ ሀሱ እየመጣች ነው። ስትመጣ ምን ይሰማት ይሆን የሚለውን ለማወቅ እኔም በጣም ጓጉቻለሁ። እናንተም እንግዲህ surprise ትሆናላችሁ ብዬ አስባለሁ። እንዴት ነው? በሁለት ስሜት ውስጥ ሆኜ ነው። ትቀበለዋለች አትቀበለውም፣ ደስተኛ ያደርጋታል ወይስ ያበሳጫታል? በጣም ብቻ በሁለት የተከፈለ ልብ ውስጥ ሆኜ ነው ይሄንን ስጦታ ለመስጠት ያሰብኩት። ግን አንዳንድ ጊዜ ደግሞ ረዘም ያለ ጊዜ ከሆነ በኋላ ይሄን ነገር ማድረጉ በጣም ከባድ ስለሚሆንብኝ አሁን ቶሎ ማድረግ ስላለብኝ ነው። እንግዲህ በዓሉን አስታክኬ በጨዋታም በምናምን አድርጌ ልሰጣት አስቤያለሁ። አብራችሁን ቆዩ እስከ ቪዲዮአችን መጨረሻ ድረስ። እንግዲህ ቤተሰቦቻችን ሀሱ ደርሳለች።
ደርሳለች።
የኔ ውድ እንኳን አደረሰሽ።
እንኳን አብሮ አደረሰን። ግን አለፈ።
ይኸው በቅድሚያ ቤተሰቦቻችን ሰላም በያቸው።
Hi hi፣ እንዴት ናችሁ? አዊ ቤተሰቦቼ፣ የኛ ተወዳጅ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ ያው የሁልጊዜ ምኞቴ ነው። በዓል እንዴት ነበረ ቤተሰቦቻችን? እኛ ጋር ጥሩ ነበር፣ እግዚአብሔር ይመስገን በጣም ደስ ይላል። እና እንዴት ነህ?
አምጪ እና እንዴት ነሽ ቤተሰብ? እንግዲህ ዛሬ ይህንን ስጦታ ለመስጠት ሳስብ በጣም
ስጦታ
እንዴት ነው ስጦታው ስታስቢው ምን አይነት ስጦታ ይመስልሻል? እስቲ ገምቺ።
በዓል ካለፈ በኋላ ስጦታ የሚሰጥ ብቸኛ ሰው እኔ ዝግጁ ነኝ ለመቀበል።
ስጦታ ለመስጠት እኮ በዓልን መጠበቅ ተገቢ አይደለም አይደለ?
አግባብ አይደል?
ስጦታ ያው
የተለመደው ለበዓል ነው ብዬ ነው። ግን ችግር የለም፣ እኔ እቀበላለሁ።
ከተለመደው ወጥ እኔና አንቺ ከተለመደው ወጣ ብንልስ ደግሞ ብዙም አራቀም እኮ።
ወይኔ ጉዴ! አዎ አራቅም። አይ ቅርብ ጊዜ ነው።
አሁን ደግሞ ያው የጥምቀትና የገና ጥምቀት መሀል ላይ ማለት ነው። ጥምቀት ሊደርስ መሀል ላይ የሰጠሁሽ ስጦታ በይው።
እሺ እለዋለሁ።
Already መቼ በዓል መቼ ነበረ ታዲያ?
ከትናንት ወዲያ።
ስለዚህ ሀሱዬ ለስጦታው ዝግጁ ነሽ?
ወይ ወይ ዝግጁ ነኝ።
ምን ይመስልሻል? እስቲ ገምቺ።
ከባድ ነው፣ ከባድ ነው።
ትወጂዋለሽ?
እኔ እንጃ ምንድን ነው?
ምንኛ ደስ ይልሻል አይልሽ የሚለውን ሀሳብ ኪስ ውስጥ የሚያዝ አይደለም።
እሺ ታዲያ ምንድን ነው? እጅ ላይ አየም አጣሁኝ።
ብቻ ከብዶኛል። እንዴት አድርጌ እንደምሰጥሽ አላውቅም።
ኧረ ችግር የለም እንደፈለግክ አድርገህ ስጠኝ።
በእውነት
እውነቴን ነው።
በጣም እንደምወድሽ ታውቂያለሽ።
አዎ
እኔ የምልሽ አሱ እና እኔ ምን ባደርግሽ ነው በእኔ የምትበሳጨው አሊያም የምትናደጂብኝ
ወይ የምበሳጨው ስታረፍድብኝ፣ አዎ ስታረፍድ እበሳጫለሁ። ሌላ ምን ታደርጋለህ?
እንጂ በሌላ ነገር ምንም አትበሳጭም?
እንጃ ሁኔታው ላይ ስሆን ነው ብስጭቴ እንትን የሚለኝ እንጂ አልይዝም በምን በምን እንደሆነ።
ግን በህይወትሽ ላይ የተወሰኑ ጊዜያቶች ደጋግሜ አበሳጭቼሽ እንደማውቅ አውቃለሁ። ግን ደግሞ በምንም ሁኔታ ውስጥ ብንሆን ትተሽኝ እንደማትሄጂ ተስፋ አደርጋለሁ።
ኧረ ተው ግን ስጦታ ውስጥ ወደ ቀድሞ ነገራችን ተመለሰ።
በጣም አሪፍ። እሺ ቤተሰቦቻችን እንግዲህ ያበጠ ፈንዳ ስጦታውን ለመስጠት ዝግጁ ነኝ። ሀሱ አይንሽን ትይዥልኛለሽ? አይንሽን ጨፍኝ። ዞረሽ ወደዛ ዙሪና አንቺ ጨፍኝ።
ልጨፍን? ወደዚህ ተው፣ አይኔን ጨፍኜ ምንም ችግር የለውማ። አብርሽ፣ አንተ አብርሽ
ሄዷል።
ማርያም በይ፣ የት ሄደ?
ስጦታውን ሊያመጣልሽ።
ምን ትልቅ ነው እንዴ? ምንድን ነው?
እኔ አላቅም። እንግዲህ
በእናትሽ እኔ እኮ ነፍሴ ይጨነቃል።
ስታዩ እኔ አላቅም።
ቤተሰቦቼ እንዴት ናችሁ? አይኔን ጨፍኛለሁ፣ ይቅርታ። በጣም ነው የምወዳችሁ። እና አሁንስ ዛሬ ይመጣል?
ይመጣል።
እሺ አድርግልኝ። እኔ እኮ ባያስጨፍነኝም ችግር የለውም። አልመጣም ወይ?
በጣም እንደምወድሽ ታውቂያለሽ።
ገልጬ ልመልስ አልገልጥ?
በጣም እንደምወድሽ ታውቂያለሽ።
አውቃለሁ በደንብ።
አሁን ዞረሽ አይንሽን መግለጽ ትችያለሽ።
ልግለጥ ከዛ?
አዎ።
እንዴ ምንድን ነው?
ሀሱዬ
ሀይ
ቤተሰብ እንግዲህ ዛሬ ለእናንተ በቪዲዮ ይዤላችሁ የመጣሁት የ2 ዓመት ከ6 ወር ልጅ አለኝና ሀሱዬን እስካሁን አልነገርኳትም ነበረ እና ይሄ ነገር ረጅም ጊዜ እንዲቆይ አልፈለኩም። በዚህ ሁኔታ ውስጥ ደግሞ ሀሱን ደብቄያት እስከ መቼ እንደምቆይ አላውቅም እና ነገ ዛሬ ከነገ ዛሬ እያልኩኝ ያው በጣም ረጅም ጊዜ ሆነና ሀሱዬ በጣም sorry፣ በጣም ይቅርታ። እንግዲህ ልጄ ነው።
አብርሽ የምርህ ነው?
አዎ ሀሱዬ እኔን አይመስልም እና ሀሱዬ ይሄን ይመስላል። ለማንኛውም ቤተሰብ በህይወት ውስጥ አንዳንድ ጊዜ ብዙ ነገር ሊፈጠር ይችላል።
አብርሽ የምርህ ነው?
እንግዲህ ይሄ ነው ሀሱ። እንደማትቀየሚኝ ተስፋ አድርጋለሁ። በጣም ይቅርታ እስካሁን ስለደበኩሽ።
አብርሽ እውነትህን ነው?
አዎ።
ማለት ለምን እንዴት ይሄን ያህል ጊዜ እኔ ሳላቅ?
ሀሱዬ በጣም ይቅርታ። ማለት እንዴት እንደሆነ አላውቅም። ከነገ ዛሬ እነግርሻለሁ እያልኩ ነው ያልነገርኩሽ ነው። ከእናቱ ጋርም በሆነ በአንዳንድ ሁኔታዎች አልተስማማንም ነበርና አሁን ያለው ከእናቴ ጋር ነው። አያቱ እያሳደገችው ነው። እንግዲህ ይህን የመሰለ ቆንጆ ልጅ አለን ማለት ነው። ምክንያቱም የሚያስጨንቅ ነገር ሁሉ ያንተ ጭንቀት የኔ ጭንቀት ነው፣ ያንተ የሆነ ሁሉ የኔ ነው ስላልሽ ይኸው የኔ ልጅ ደግሞ ያንቺ ሊሆን አይችልም።
አብርሽ ዋናው ቁም ነገር እሱ ሳይሆን ይህን ያህል ጊዜ እንዴት ማለት 2 ዓመት ከ6 ወር ቀላል አይደለም። ማለት በዚህን ያህል ጊዜ ውስጥ እኔ እናንተ ምንም የምንደባበቀው ምንም የምንወሻሸው ነገር የለም እና አልነበረም። እኔ እስከማውቀው እኔ እስከማስበው ያን ነው እና እንዴት
አሱዬ አውቃለሁ ትክክል እንዳልሰራው እኮ አውቃለሁ። አሁን ዛሬ ቤተሰቦቼን ፊት ደግሞ ይኸው ሁሉም ባሉበት ይቅርታ ለመጠየቅ የመጣሁት ለዚህ ነው እና ጥፋት እንደሆነ ገብቶኛል፣ አጥፍቻለሁ። ነገር ግን ደግሞ እንዴት ነው የኔና አንቺ መሀል እኔና አንቺ መሀል ያለውን ነገር ይበጠብጣል ይሄ ነገር?
አብርሽ ማለት እኔ አሁን ነገን እንድፈራ ነው ያረከኝ። ማለት እንዴት ነው ልጅ እንዴት ማለት ሊደበቅ የማይችል ነገር እኮ ነው። ልጅ ሊያውም 2 ዓመት ያህል ነገር ከዚህስ በኋላ እንዴት ነው ማለት ሳንወሻሽ መቀጠል መኖር የምንችለው? ከዚህ በኋላ እውነት ሊሆን ይችላል።
ሀሱዬ በህይወቴ ውስጥ ምንም አልደበቅኩሽም ነበር። ይሄ ግን በቃ ሆነ። አንዴ ከሆነ በኋላ ደግሞ ልንመልሰው አንችልም።
እኔ ለምን ሆነ ልልህ አልችልም። ይሄ አንተ ፈልገህ ወይም ይሄ ድንገት ተፈልጎ የመጣ ነገር አይደለም።
ልጄ እንደዚህ እንድትይብኝ አልፈልግም።
በቃ
ፈልጌ ነው ያመጣሁት ማለት ከዚህ በኋላ እሱም ይሄን ቪዲዮ ሲያድግ ያየዋል እና እንደዚህ በዚህ መንገድ አይደለም።
No, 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 no፣ እኔ አሁን ልልህ የፈለግኩት እኔ ስለ ልጁ ጉዳይ አይደለም። ምን ማለት እንዳለብኝ አላውቅም አብርሽ።
አሱ ምን መሰለሽ፣ በቃ አጥፍቻለሁ አልኩሽ። በመደበቄ ትክክል አልሰራሁም። ይኸው ቤተሰቦቼን ፊት ደግሞ በጣም ነው በይቅርታ ጠይቄሻለሁ።
አብርሽ፣ እኔ ስለ ልጁ ምንም ልል አልችልም። ምንም ልልም አቅሙም የለኝም የማለትም ብቃቱም የለኝም። ግን እንዴት አንደኛ ልጅ ካለ የልጅህ እናት ልትኖር ትችላለች። ስለዚህ እንዴት ወደ እኔ ልትመጣ ትችላለህ?
አሱ ይኸውልሽ ከእሷ ጋር ያለውን ነገር በሚገባ ጨርሰናል። ከእሷ ጋር የማያግባቡን ብዙ ነገሮች ነበሩ።
ጨርሰናል እኮ የሚባል ነገር አይደለም አብርሽ። ልጅ አለ በመሀል፣ መቼም ልትጨርሱ የማትችሉት ልትፈቱት የማትችሉት ነገር አለ። በቃ
አሱዬ አንድ ነገር ልንገርሽ፣ እናቱ የለችም አሁን ላይ። ስለዚህ
ታዲያ ከማን ጋር ነው ያለው?
ከኔ ጋር ነው ያለው፣ ከአያቱ ጋር።
እቤት?
አዎ።
አብርሽ በጣም ድብቅ ነህ፣ ሲበዛ ድብቅ ነህ። እንዴት ይሄን ያህል ጊዜ 2 አመት እኮ ቀላል አይደለም። ለእኔ እናንተ እኮ አብርሽ 2 አመት አይደለም 2 ሰዓት ብዙ ነው አይደል እንዴ?
ሀሱ በቃ እኮ ያንን ነገር አምኜ ጥፋት እንደሆነ ገብቶኝ ይቅርታ ጠየቅኩሽ።
በቃ በቃ ይሄ ነው፣ እዚህ ድረስ ነው ይቅርታ።
አሁን ልጄን አትቀበይውም ሀሴት?
አብርሽ እኔ
ሀሱዬ አናምርም? ቤተሰብ እንዴት ነን? እንዴት ነን? እንዴት አናምርም?
ተው በእናትህ
ቤተሰብ እንዴት ነን? አናምርም?
አብርሽ
ሀሱዬ ወይ ቆይ እንደ እናት ሆነሽ ይሄ ልጅ ልታሳድጊው አትችይም?
እባክህን።
አንድ ላይ ስንሆን አንድ ላይ ስንጋባ
እሺ እንዴት ነው ነገ አምኜ ማለት አብርሽ ይኸውልህ 2 አመት እኮ ቀላል አይደለም። ቀላል ሊሆንም የሚችል ነገር አይደለም። እና እሺ እንዴት ነው ነገ አምኜ ካንተ ጋር ህይወት ምናምን ልመሰረት የምችለው? ልጅን ያህል ነገር ከደበቅከኝ ነገ እንዴት ነው እኔ አምኜ ልቀጥል የምችለው?
ሀሱ
የማይደበቅ ነገር እኮ ነው የደበቅከኝ አብርሽ።
ሀሱዬ በጣም ይቅርታ፣ በቃ በጣም ይቅርታ አልኩሽ እኮ ይሄ ነገር ስለተፈጠረ በጣም ይቅርታ። አንዴ የሆነ ነገር ነው ይሄ ነገርና ሁለታችንም ደግሞ ተቀብለ ነው ነገ ጠዋት ላይ ደግሞ እኔና አንቺ ትልቅ ቤተሰብ ሲኖረን ስንመሰረት አብሮን ያድጋል። እናቱ ትሆኛለሽ። አንቺ ደግሞ መልካም ልብ እንዳለሽ አውቃለሁ። እና ይኸው እሱ ደግሞ እሱ ራሱ እናቴ እሷ ነች በሚል አስተያየት ነው እያየሽ ያለው። ቤተሰብ አታዩትም? ይሄ ልጅ አያምርም? ሀሱዬ
አብርሽን አላውቅም፣ ምንም ምን ማለት እንደምችል አላውቅም። ብቻ መዋሸቴ መደበቄ የእውነት አበሳጭቶኛል፣ ግን በልጁ አይደለም። እንድታቅልኝ የምፈልገው የተበሳጨሁትም የተናደድኩትም አንተ እኔን ስለዋሸኝ እንጂ ልጅ ስለተፈጠረ አይደለም።
ሀሱ እንዴ ምንድን ነው? ቆይ ኧረ እሱ አያሳዝንሽም? እሱ በቃ ይኸውልሽ ሀሱ አንቺ ህይወትሽ ውስጥ ይሄ ልጅ መኖሩ የሚበጠብጥሽ ከሆነ ከህይወትሽ ልወጣ ዝግጁ ነኝ። ቤተሰብ እጅጉን በጣም አዝናለሁ። ሀሱ እንደዚህ ያስከፋታል ብዬ አላሰብኩም። እኔም ትክክል አልሰራውም፣ መደበቅ አልነበረብኝም። ግን ደግሞ ህይወቷን የሚበጠብጣት ከሆነ ከዛሬ ጀምሮ ከህይወቷ ልወጣ ዝግጁ ነኝ። ሀሱ ስለነበረን ቆይታ በጣም አመሰግናለሁ። ምክንያቱም አንቺ በምንም ተአምር ልትበጠበጪ አልፈልግም። ደስተኛ እንድትሆኚ ነው የምፈልገው እና ልጁንም በቃ ልጅ አለው ብለሽ እኔን በእንደዚህ መንገድ የምትለኝ ከሆነ ምንም አማራጭ የለኝም። ይቅርታ በጣም ቤተሰብ በጣም አመሰግናለሁ። በሌላ ቪዲዮ ስንገናኝ ያለውን ነገር በጠቅላላ አወራችኋለሁ።
አብርሽ እንዴ ወዴት ነው የምትሄደው?
ይቅርታ እሱ በዚህ ልክ አንቺን አስከፋሻለሁ ብዬ አላሰብኩም ነበር።
ነው አይደለም ማስከፋቱ ምናምን ተወውና፣ አሁን እሺ ከልጁ እናት ጋር ያላችሁ ነገር ምንድን ነው? እስከምን ድረስ ነው? ነገ ላይስ እንዴት ነው የምንሆነው?
ይኸውልሽ አሱዬ ከልጁ እናት ጋር አሁን ያለን ነገር መልካም የሚባል ግንኙነት ነው። ግን ደግሞ እኔና እሷ ህይወት የሚባል ማለት ከዚህ ቀደም ከዚህ በኋላ አብረን የምንኖር አይነት ሰዎች አይደለንም። እኔ ከአንቺ ጋር ሆኜ ነው ይሄ ነገር የተፈጠረው። በጣም ይቅርታ አዝናለሁ።
እሺ አብርሽ፣ እኔ እውነቱን ልንገርክና ህይወት የሚበጠበጠው ምናልባት አንተ ከህይወቴ ስትወጣ ነው። የዛን ጊዜ በእርግጠኝነት ህይወቴ ሊበጠበጥ ይችላል። ከዛ ውጪ ግን አይደለም ልጅ ምንም ነገር ቢመጣ ለይ አልፈልግም።
እና ልጁ ለመቀበል ዝግጁ ነሽ?
አብርሽ ቅድም ብያለሁ። እኔ ልጁ ያንተ ልጅ ማለት እኮ የኔ ነው። ከዚህ በኋላ ምንም አይነት ነገር ያንተ የኔ የኔ ያንተ ተባብለናል። ዛሬ አይደለም ይሄንን ነገር እያወራ ነው፣ ገና በፊት ነው። ግን መደበቅ የእውነትን እንጃ ደስ የሚል ስሜት የለውም። አላውቅም፣ ምናልባት ይሄ ስሜት
እሱን ይቅርታ የምታደርጊልኝ ከሆነ ወደ ኋላ ባንመለስ መልካም ነው።
እሺ፣ ምናልባት ይሄ ስሜት የተሰማኝ ስለተዋሸሁ ስለተደበቅኩኝ ነው እንጂ በልጁ ምክንያት አይደለም።
ከዚህ በኋላ እናትህ እሷ ነች እና ልጁ እስከ ልጁ ትቀበኛለሽ?
በደንብ በሚገባ እቀበልሃለሁ።
ማርያምን
በእውነት
አንቺ ያስተዳደግ ውጤት፣
በጣም አመሰግናለሁ።
ቤቢሽ
አንቺ የትዳር ጌጥ ዋልታ፣ አንቺ የትዕግስት ባለቤት፣ አንቺ የጨዋነት ጌታ፣ የጸጋ ገበታ።
ልጅ እኮ እግዚአብሔር ጸጋ ነው፣ በረከት ነው። ምናልባት እሱ ወደ ህይወታችን መጥቶ ትልቅ በረከትና ጸጋ ሊሰጠን ይችላልና ልጅ በመምጣቱ አልጠላም፣ ደስተኛ ነኝ። አብርሽ እመነኝ።
ስለዚህ አንቺ ምንም ነገር ቢፈጠር አትለየኝም ማለት ነው።
አብርሽ
እሺ አንቺ እኔን ለመለየት እኔና አንቺ ለመለያየት ወይ አንቺን እኔን ለመቀየም ከኔ ለመራቅ አንቺ እኔን ጥለሽ ለመሄድ እኔ ምን ላድርግ?
ማለት
ይሄው ልጅ አመጣው። ልጅን ባመጣ እኔ ማለት አሁንም still አብረን ነን። ምን ባደርግሽ ነው አንቺ ጥለሽኝ የምትሄጂው?
እንዴ ጥዬ እንዴት ነው እንደፈለግከው?
በጣም መልካምነትሽ ስለበዛብኝ ነው።
እንዴ ክፉ ሲያስጠላ
ማለት ተሸንፎ የሚያሸንፍ ልብ ስላለሽ ማለት ነው። ባበላት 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 ሟ በላት ሟ እንቅልፉ መጥቷል አሁን።
ምንድን ነው? ባበለኝ ባበለኝ ጉንጩን ነው የሚሰጠኝ። ቤቢሽ ደህና ነህ?
ስለዚህ ደስተኛ ነሽ?
አባቴ እናንተ ነኝ። እሺ እሺ። የኔ ጌታ መጣሁ አባትዬ። ወይኔ እንቅልፍ መጥቷል እንዴ ጌታዬ።
እንግዲህ ቤተሰቦቻችን እንዳያችሁት ነው ሀሱ በጣም መልካም ልብ እንዳላት በድጋሚ አሳይታኛለች። በጣም ደስ ብሎኛል። በየትኛውም መንገድ በፈትናት ፈተናዬን ሁሉ ታልፋለች። እንዳያችሁት ነው። ማንም ሰው በእንደዚህ አይነት ሁኔታ ውስጥ በእንደዚህ አይነት ፈተና ውስጥ ያልፋል ብዬ አልገምትም። የፈለገ እውነተኛ ፍቅር ልባችን ውስጥ ካለ የፈለገ ነገር ቢፈጠር ለጊዜው ልንናደድ እንችላለን፣ ልናዝን እንችላለን እንጂ በፍጹም በፍጹም ያን ሰው ትተነው መሄድ አንችልም።
ውይ
እውነተኛ ፍቅር ልባችን ውስጥ ሲኖር እንዴት ነው የትኛውንም ጉድለትና የትኛውንም እንዴት ነው ጥፋት ይቅርታ ብሎ ጉድለቱን ደግሞ ሞልቶ ነው የሚወደው እና ሀሱ ላይ ያን ያየሁት እና ሀሱዬ አይዞሽ አይዞሽ አይዞሽ
ወይኔ አባቴ
የኔ ቢሆን ደስ ይለኝ ነበረ፣ ግን ያክስቴ ልጅ ነው
አትዋሸኝ።
በእውነት ድግ በል
ወይኔ ጉዴ፣ ወይኔ ጉዴ አብርሽ፣ ኧረ ማርያም ክፉ ነህ።
ሀሱዬ። በድጋሚ አንቺ እኔን ማስደመሙን ቀጥለሻል። በእውነት በጣም ነው የማከብርሽ፣ በጣም ነው የምወድሽ። እንቺ ያዥልኝ
እንዴት አምኖ ሰጡክ?
ቤቢሱ ተወንክ አይደል አንተም? ያ ያ ያ ያ
አትዋሽ አብርሽ፣ አብርሽ አንተ ክፉ
አሁን መሄድ ይችላል። ዳይ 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 ዳይ
ማናል እንዴ?
ሀሱዬ ነይ።
አንተ ክፉ ሰው።
አልተመቸኝም ነበር ለማመስገን። ውድ ቤተሰቦቻችን እንግዲህ ሀሱ ምን ማለት እንዳለብኝ አላውቅም። እናንተንም እርግጠኛ ሆኜ የማስበው በጣም አስደምማችኋለች። ማንም ሰው ቢሆን እንደዚህ አይነት ነገሮችን ይቀበላል ብዬ አላምንም። ማንም ሰው ትንሽዬ ድክመት ደካማ ጎን ሲኖርባችሁ፣ ትንሽዬ ጥፋት ሲኖርባችሁ ጥሏችሁ የሚፈርጥጠው፣ ሀሱ ግን እንደዛ እንዳልሆነች በሚገባ አስመስክራለች። ሀሱዬ ለአንቺ ቃል የለኝም። እስካሁንም በብዙ ጉድለቴ በብዙ ደካማ ጎኔ አንቺ ግን እስካሁን አብረሽኝ ያለሽው እና በጣም በጣም አመሰግናለሁ። በጣም ነው የምወድሽ። ዛሬም ደግሞ ታማኝነትሽን አሳይተሽኛል።
እንደዚህ አይነት ፈተና የለም።
እንዴት አየሽው?
እንደዚህ አይነት ፈተና የለም። አንተ
እሺ ምንድን ነው የተሰማሽ? ይኸው እድል ውስጥሽ
እኔ እንጃ ምን ተሰማኝ። አብርሽ በጣም ድብቅ ሰው ነህ ብዬ አሰብኩኝ። በማለት እኔ እንጃ አይደለም ልጅን ያህል ነገር ተፈጥሮ እኛ ምንም ማለት የሆነ ቤት ያለንንም ያደረግነውንም ሁሉንም ነገር ነው የምናወራው እና በዚህ ደረጃ ልጅን ያህል ነገር ይደብቃል ብዬ እኔ እንጃ ከብዶኝ ነበረ በጣም።
እና አንቺ ወይ የገና ስጦታሽ እንዴት አየሽው?
አንተ ክፉ
የበዓል መዳረሻ ስጦታ
ወይኔ ግን ተንኮል በኢየሱስ እንዴት መጣል? እንዴት አምኖ ላንተ ሰጡ ልጅ?
ምን እንደሆነ ታውቂያለሽ? ወደፊት አሁን ሳስበው ከአንቺ ጋር ያለኝን ህይወት እንትን አይደለም፣ ይሄ የአጭር የ100 ሜትር ሩጫ አይደለም ከአንቺ ጋር፣ ይሄ ልክ የማራቶን አይነት ህይወት ነው እንዲኖረን የምፈልገው፣ ረጅም ማለት ነው፣ የማያልቅ ማለት ነው።
በስመ አብ።
እና እስቲ ሀሱ የትኛውን ማለት ሮጬ ወይም ሮጠሽ መግባት የለብንም እና በቤተሰቦቻችን መጠናናት ይሉታል አይደል ይሄን ነገር? እና መጠናናትን በነገራችን ላይ አምንበታለሁ። ምክንያቱም ብዙ አብሮ አብሮ ሲኮን ብዙ የሚወጡ አመሎች አሉ። እነዛን ነገሮች ደግሞ አብሮ በመሆን ነው የሚታዩት። እና ሀሱ ምናልባት አላቅም ወደፊት ሳገባሽን ይሄ ጸባይሽ አብሮሽ ከቀጠለ በስመ አብ ምርጥ ሚስት ነው የምትሆኚው።
ወይዬ ነጭናጫ ነው የምሆነው። አብርሽ ግን እዚህ ጋር እንዲሰመርበት የምፈልገው አንዳንዴ ዛሬ ላይ ስንቆም ከዚህ በፊት የነበረውን ነገር መቀየር የማንችለው ከሆነ መቀየር አንችልም።
እሺ።
በቃ በምንም ሁኔታ ነገር በቃ መቀየር አንችልም። ግን እያወቅን የምንሳሳት ከሆነ ለእንደዚህ አይነት ሰው ምህረት አያስፈልገውም ብዬ አስባለሁ።
ምህረት
አዎ ምህረት አያስፈልግም።
ለምን ምህረት?
አውቆ ለሚያጠፋ ሰው ግን እንዴት አምነው ምናምን መስጠታቸው በጣም አስገርሞኛል። የምሬን ነው።
አይ እርግጠኛ እንዴ አንቺ አምነሽ ልብሽን ሰተሽኝ ከሆነ እነሱ እንዴት ልጃቸው መስጠት ይከብዳቸዋል?
ልጃቸው ክፉ እኔማ እኔ ሆኜ ነው።
ኧረ እባክሽ። ስለዚህ አሁን ኮራ ቀብረር ብል ራሱ ምንም ችግር የለውም ማለት ነው።
የምርህን ነው?
ምክንያቱም ይሄን ያክል የምትወድ ድንቅ ልጅ አብራኛለች እና በጣም አመሰግናለሁ አሱዬ። ቤተሰቦቻችን አምጪ ዛሬ እንደኔ ደስ ያለ የለም።
ክፉ
በጣም ደስ ብሎኛል። ሀሱ ምን ያህል ለእኔ ስሜት እንዳላት በሚገባ አሳይታኛለች። ደስ ብሎኛል። እናንተም አብራችሁን ስላላችሁ በጣም አመሰግናለሁ። እናንተም የተሰማችሁን ስሜት comment ላይ በደንብ አድርጋችሁ አስቀምጡልን። በጣም እንደምንወዳችሁ ያውቃሉ።
በደንብ ያውቃሉ።
ስለዚህ እኛ በጣም እንወዳችኋለን። እንግዲህ እናንተ እንደተለመደው ቪዲዮአችንን like፣ share፣ subscribe በማድረግ ብዙ ሰው ጋር እንዲደርሰው አድርጉ። በቅርቡ ብዙ ብዙ ስራዎችን ይዘንላችሁ እንመጣለን። አብራችሁን ስላላችሁ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እስከሚቀጥለው ቪዲዮአችን ድረስ ቸር ቆዩልን። ሀሱ የምትዩ ነገር ካለ?
ልል የምችለው ምንም ነገር የለም። ክፉ ነክ ነው፣ ክፉ ነህ እላለሁ። ውድ ተወዳጅ የኛ ቤተሰቦቻችን እጅግ በጣም እንወዳችኋለን፣ እጅግ በጣም እናከብራችኋለን። መልካም የተባለው ነገር ሁሉ በጠቅላላ አይለፋችሁ። እስከሚቀጥለው ቪዲዮ ድረስ በጣም ነው የምትናፍቁን። Bye bye።
ማሰላማ።
ስስትም መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ። ስስትም መከራዬ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።